وقد يسأل السائل አንዱ ጠያቂ በእርግጥም ይላል ويقول ይላል كيف أستجيب لتلك الدعوة الكريمة ለዚች አላህ ላከበራት ለሆነችዋ፣ አላህ ለዚች ለወደዳት ምርጥ ላረጋት ለሆነችዋ ጥሪ እንዴት ነው ታዛዥ መሆነው? እንዴት ነው እጅ የምሰጠው? وأنا صاحب الذنوب كثير እኔ የበርካታ بل وكبيرة እጅጉኑ በጣም የበርካታ የወንጀሎች ባለቤት ነኝ። እኔ እንዴት ነው ግን ለአላህ ስብሐነ ወተዓላ ለዚች والله يدعو إلى دار السلام ለተባለው ጥሪ እንዴት ነው ታዛዥ መሆነው እጅ የምሰጠው ይላል ጠያቂው። أقول ይህንን ክታብ አዘጋጁ ደግሞ አቡ አማር፣ አቡ አማር ስላችሁ እኔ እንዳልመስላችሁ። ለማንኛውም አቡ አማር ምን ይላሉ? አቡ አማር ማለት መሐሙድ አልምስሪ ይባላሉ። ይህን ክታብ ያዘጋጁት ማለት ነው ረሳኢል ኢለ ሸባብ የተሰኘው መጽሐፋቸው ነው ማለት ነው። ጠይብ እዛ ላይ ከዛ ምን አሉ ምላሽ ሲሰጡ አቁል ይላለው ያ አኺል ሐቢብ ውድ ወንድሜ ሆይ፣ ያ ኡኽት ልፋድላ ውዷ እህቴ ወይ፣ አለም ተስመዑ ቀውለ ላሂ ዐዘ ወጀል የአላህን ስብሓነ ወተዓላ ንግግር አልሰማችሁምን አሉ። ከዛስ እዛ ላይ ቁርአኑ ላይ ምንድን ነው የሚለው? قل يا عبادي الذين آمنوا قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. وقوله تعالى إلا من تاب وآمن وعمل صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا. سورة الزمر عفوا سورة الفرقان آية ከ70 እስከ 71 ድረስ ባለው አያ ማለት ነው። طيب قل يا عبادي الذين ሱረቱ ዙመር ላይ ያለው አያ ነሱ ከ52 ቁጥር قل يا عبادي الذين። እንግዲህ አሁን ትልቁ ነጥብ والله يدعو إلى دار السلام አላህ ስብሓነሁ ወተዓላ ሰላም ወደ ሆነቿ ማረፊያ ይጣራል። ዳር ምንድነች? እሷ ዳር ሰላም ጀነት ጀነት ምን ይጣራል? አላህ ስብሓነሁ ወተዓላ ሰላም ሰሊም ወደ ሆነቿ ማረፊያ ይጣራል። ስለ እሷ ነው ያየን ያለ ነው። አላህ ስብሓነሁ ወተዓላ ከላይ የሀባት ስርቆት ላይ እንዳየነው أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر የሚለውን አይተን ነበር። ጠያቂው كيف أستجيب لتلك الدعوة ለዚች ጥሪ ለዚች ሰላም ወደ ሆነችዋ ሀገር ለጀነት እንዴት ነው ታዛዥ ሆኜ ያችን ጀነት ማገኘው ብሎ ነበረ። ከዛ ሼኹ ምን አሉ? يا أخي الحبيب ውድ ወንድሜ ውድ እህቴ የአላህን ቀውል አልሰማችሁምን አሉ። قل በል يا ሙሐመድ يا عبادي الذين أسرفوا እነዚህ ድንበር ያለፉት ባሪያዎች ወይ በማን ላይ? በነፍሲያዎቻቸው ላይ لا تقنطوا من رحمة الله ከአላህ እዝነት ከአላህ ረሕመት ተስፋ እንዳትቆርጡ። إن الله يغفر الذنوب جميعا አላህ ስብሓነሁ ወተዓላ ወንጀልን በሙሉ የሚያብስ ሆነ ጌታ ነው። ምን ላደረገ ሰው? ተስፋ ሳይቆርጥ ወደ አላህ ተውበት አድርጎ ለተመለሰ ሰው إنه هو الغفور الرحيم አላህ ማሪና አዛኝ የሆነ ጌታ ነው። وقوله تعالى በሱረቱል ፉርቃን ላይ በሌላ ላይ እንደገለጸው የአራሕማን የባሮችን ምሳሌ ሲገልጽ ከነዛ ከስምንት ከገለጻቸው ባሮች መካከል አንዱ إلا من تاب وآمن وعمل صالحا فأولئك يبدل الله سيئاتهم حسنات። إلا من تاب ከዚህ በፊቱ ሌላ አያ አለ። ከወንጀሉ ተውበት አድርጎ ተጸጽቶ የተመለሰ ሲቀር وآمن ያመነ ሲቀር፣ وعمل صالحا ተውበት ተጸጽቶ መመለስ ብቻ አይደለም፣ ማመኑ ብቻ አይደለም፣ መልካም ስራን አስከትሎ እየተገበረ ሲቀር፣ فأولئك ልክ እንደዚህ አይነት ሰዎች ወደ አላህ የተመለሱ ሰዎች፣ መልካም ስራ የሰሩ ሰዎች፣ يبدل الله سيئاتهم حسنات መጥፎ ነገራቸውን ወንጀሎቻቸውን ወደ መልካም አላህ ምትክ ይቀይርላቸዋል አላህ። وكان الله አላህ ሆነ غفورا رحيما አዛኝና እጅጉን በጣም ርህሩህ የሆነ ጌታ ነው። ومن تاب አሁንም ተጸጽቶ የተመለሰ፣ وعمل صالحا መልካም የሰራ፣ فإنه አላህ سبحانه وتعالى በዚህ ሰውዬ ላይ يتوب إلى الله متابا ወደ እሱ ለተመላሾች ወደ እሱ የተመለሱ ሰዎች ላይ አላህ ተውበታቸው ይቀበላቸዋል። ተጸጸት ያደረጉ ሰዎችን አላህ ይመልስላቸዋል፣ ይተውላቸዋል ማለት ነው። فاعلم እወቅ፣ أيها الأخ الحبيب، أيها الأخت الحبيبة ውዷ እህቴ ውድ ወንድሜ እወቁ፣ أن استجابتكم የእናንተ እሺ ብላችሁ መታዘዛችሁ ምንድን ነው ካላችሁ፣ ለምን والله يدعو إلى دار السلام ብለናል። ሰላም ዘላቃዊ የሆነችዋን ሀገር አላህ ይጣራል ብለናል። ለዛ ለሚጣራው ነገር ደግሞ ታዛዥ መሆናችንን لأمر الله ለአላህ ለሚያዘው ነገር سبب من أسباب مغفرة تلك الذنوب ለዚህ ወንጀል አላህ سبحانه ወንጀላችን ለመምራቱ ወንጀላችን ለምህረት ሰበብ ነው። قال تعالى ለዚህም አስመልክቶ አላህ ቁርአን አያ ላይ ሱረቱል አሕቃፍ ቁጥር 31 ላይ እንዲህ ይላል፣ يا قومنا أجيبوا داعي الله وآمنوا به ويغفر لكم من ذنوبكم ويجركم من عذاب أليم። يا قومنا ህዝቦቻችን ሆይ أجيبوا داعي الله የአላህን ጥሪ እሺ በሉ ታዘዙ፣ وآمنوا به በአላህም እመኑ፣ يغفر لكم ይምርላችኋል፣ من ذنوبكم ከወንጀሎቻችሁ፣ ويجركم ያድናችኋል፣ من عذاب أليم አሳማሚ ከሆነችው ቅጣት አላህ ያድናችኋል። ይህ እንግዲህ ለጂኖች ነበር። ጂኖች ነበር እርስ በርስ ሲያስተምሩ ይህን ያሉት የነበረው። وقال صلى الله عليه وسلم የአላህ መልእክተኛ አሉ፣ إن الله تعالى አላህ سبحانه وتعالى يبسط يده بالليل አላህ سبحانه وتعالى በሌሊት እጁን ይዘረጋል፣ ليتوب مسيء النهار በቀን ውስጥ ላይ ተሳስቶ ለፈጸሙት ወንጀለኞች አላህ ወንጀላቸው ሊምራቸው ምን ያደርጋል? በሌሊት አላህ ይዘረጋል። ويبسط يده بالنهار በቀን ደግሞ አላህ ይዘረጋል እጁን ليتوب مسيء الليل በሌሊት ተሳስቶ ወንጀል ለፈጸሙ ሰዎች አላህ ወንጀላቸው ይቅርላቸው። ማን ነው ተውበት የሚያደርገው? ማን ነው ወንጀሉን ማረኝ የሚለኝ እምምረው ይላል በሌላ ሐዲስ ላይ حتى تطلع الشمس من مغربها ፀሐይ ከመጥለቂያዋ እስከምትወጣ ድረስ። صحيح رواه مسلم 2759ኛው ሐዲስ ላይ ኪታቡ ተውባ ላይ ዘግቦታል ኢማም ሙስሊም። فيا أيها الإخوة ውድ ወንድሞች እህቶች፣ ውድ የተከበራችሁ አላህ የላቃችሁ ውድ ወንድሞች እህቶች፣ وأيتها الأخوات ውዷ እህቶች፣ الفضليات አላህ የላቀሽ አላህ ከፍ ያደረጋችሁ እህቶች ወይ استجيبوا لتلك الدعوة المباركة ለዚች ለተከበረች ለሆነች ጥሪ ታዘዙ። وأدركوا أنفسكم ነፍሳቻችሁን አስገኙ بالتوبة قبل أن يدرككم الموت ሞት እናንተን ከማስገኘት ከማግኘቱ በፊት እናንተ ቀድማችሁ يدعو إلى دار السلام የተባለው ጥሪ ታዘዙ፣ ተቀበሉ። سبحان الله። أدركوا رحمة الله የአላህን እዝነት አግኙ። قبل أن يدرككم غضبه የአላህ ቁጣው ከማግኘቱ በፊት وعذاب ከቅጣቱ በፊት أدركوا جنة الرحمن የረሕማንን ጀነትን አግኙ። قبل أن يدرككم العذاب አሳማሚ ቅጣት በእሳት በጀሃነም ላይ ሳያገኛችሁ በፊት። واعلموا እወቁ أن رحمة الله سبقت غضبه የአላህ سبحانه وتعالى እዝነቱ ቁጣውን ትቀድመዋለች፣ ትበልጠዋለች። አላህ سبحانه وتعالى እኔ በተናገርኩት እናንተ በሰማችሁት ተጠቃሚዎች አላህ ያድርገን። ሐቂቀተን በጣም ልብ የሚነካ ነው። ሁላችንም ከልብ መልእክቱን እናዳምጥ። አላህ ስብሓነሁ ወተዓላ ሁሌም ለኡማው የምናገለግል ራሳችን አውቀን ራሳችን አሳምን ከሆነ ቅጣት ራሳችን ምናድን፣ ቤተሰቦቻችን ምናድን፣ ኡማውን ከሽርክና ከብዳ ምናድን አላህ ያድርገን። እኔ በተናገርኩት እናንተ በሰማችሁት ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።